Okay፣ እንግዲህ አሁን ይህ part የ index.js የሚለውን እናያለን። በ React ውስጥ ወይም ደግሞ React ከሚሰጥን ዋና folder ኦች ውስጥ እዚህ src ከሚለው ወይም source folder ውስጥ ይህን index.js እናገኛለን። So ይህን index.js ን በ detailed ማየት ያስፈልጋል። ምክንያቱም React application ሁሌም npm start አድርገን run በምናደርግበት ሰዓት React መጀመሪያ run የሚያደርገው ይህን index.js የሚለው ፋይል ነው። ከዛ በኋላ እንግዲህ ሌሎችን በዚህ index.js ውስጥ የተካተቱ ፋይሎችን run እያደረገ ይመጣል ማለት ነው። ስለዚህ ከመጀመሪያውን ጀምርና by default የተሰጠን ነው። የራሳችንም ለወደፊቱ እየጻፍን እንመጣለን የራሳችን ፕሮጀክቶች create ስናደርግ። ነገር ግን ይህ የ React by default የሚሰጠን ፋይል ነው። ስለዚህ ከዚህ ፋይል ውስጥ ምን ምን ነገሮችን ነው ራሱ React import ያደረገ የሚለው እናያለን ማለት ነው። So በዚህ ፋይል ውስጥ እንግዲህ index.js በሚለው ፋይል ውስጥ የመጀመሪያ እንደምትመለከቱት React ን import ያደርጋል ከ React library ማለት ነው። So import React from React ይላል። ይህ React እንግዲህ ዋና ስራው በዋነኝነት የዚህ React ስራ ምንድን ነው? Component ኦችን create ለማድረግ ነው ማለት። ስለዚህ ይህንን እንግዲህ React የሚለውን ይህንን module እንደምትመለከቱት module ይላል። እዚህ ጋር hover በማድረግ በሰዓት ላይ ይህ module እንግዲህ ያለው በዚህ node module ውስጥ ነው። ከዚህ በፊት npx create React አድርገን React application ኦችን create ስናደርግ ያን install የተደረገ ነው ማለት ነው ከ React። So የዋና ኃላፊነቱ ይህን እዚህ ጋር import የምናደርግበት፣ ይህንን React የሚለውን import የምናደርግበት እንግዲህ ዋና የዚህ የ React ስራ ምንድን ነው? Component ኦችን create ለማድረግ ነው። So ይህኛው React create component ነው። በዋነኝነት እንግዲህ React ዋና ጥቅሙ ምንድን ነው? Reusable component ኦችን create ለማድረግ ነው ብለናል። ስለዚህ repetition ለማስቀረት ነው። አንድ component create አድርገን ያንን component እንግዲህ props ኦችን በመቀየር ወይም property ዎችን ማለት ነው በመቀየር state ኦችን change እያደረግን reusable የሆነ component እንድንጠቀም ነው። ስለዚህ በዋነኝነት ይህ React import የሚደረገው ከዚህ React library ውስጥ component ኦችን create ለማድረግ ነው ማለት ነው። ከዛ በመቀጠል እንደምትመለከቱት React DOM ነው። React DOM ማለት ደግሞ እንግዲህ React document object model ማለት ነው። ይህ ደግሞ እንግዲህ ከዚህኛው React ይለያል። ሌላ በዚህ React DOM client በሚለው module ውስጥ ነው እንግዲህ import ካደረግነው ወይ install ካደረግነው ከዚህ module ውስጥ ነው ይህን import የምናደርግ። So የዚህ ደግሞ የ React DOM ዋና ስራ ደግሞ component ኦችን ይሄ በ React library በዚህ በ React create የተደረጉ component ኦችን display ማድረግ ነው። DOM ላይ display ማድረግ ነው። DOM ማለት document object model ነው፣ website ኡ ማለት ነው። በአጠቃላይ document ኡ ወይም website ኡ run የሚያደርገው website ነው። ስለዚህ እነዛን component ኦችን ተቀብሎ ከ React ወስዶ DOM ላይ ወይም ደግሞ website ኣችን ላይ display ለማድረግ ዋና ኃላፊነት የሚወስደው የ React DOM ነው። ስለዚህ ሁለቱ የግድ ናቸው። React application የምትሰሩ ከሆነ እነዚህ ሁለቱን library ዎች import ማድረግ ያስፈልጋል። በእርግጥ npx create React app ብለንም install በምናደርግበት ሰዓት ላይ እነዚህን install ያደርጋቸዋል ማለት ነው React። ከዛ በኋላ import አድርገን እንጠቀማለን። ስለዚህ ይሄኛው ደግሞ ይሄ ነው ማለት displaying the components on the DOM ነው ማለት ነው። Document object model ወይም ደግሞ website ኣችን browser ላይ የሚታየው website ብላችሁ ይህን በቀላሉ መረዳት ትችላላችሁ። Document object model የሚለው so ይህንን component ኦችን ከ React ተቀብሎ browser ላይ እንዲታዩ፣ website ኡ ላይ እንዲታዩ የማድረግ ኃላፊነት የሚወስድ ደግሞ ይህ library ነው፣ React DOM የሚባለው library ማለት ነው። So እነዚህ ሁለቱ library ዎች ወሳኝ ናቸው ማለት ነው። React እንግዲህ component create ለማድረግ ነው። ከዛ በኋላ ምንም አያደርግም ማለት ነው። ወይም ደግሞ እነዚህ create ያደረጋቸውን component ኦች እንዴት browser ላይ display እንደሚደረጉ አያውቅም React። ነገር ግን React DOM ደግሞ create የተደረጉትን ከዚህ ከ React create የተደረጉትን component ኦችን በአንድ ላይ አድርጎ browser ላይ እንዲታዩ፣ display እንዲሆኑ ያደርጋል ማለት። ስለዚህ ይህ የ React DOM ስራ ይሆናል ማለት ነው። So ከዛ በመቀጠል እነዚህ ሁለት ፋይሎች አሉ፣ import የሚደረጉ ፋይሎች ማለት ነው። የመጀመሪያው እንደምትመለከቱት index.css የሚል ነው። ይህ እንግዲህ CSS part ኡን የ website ኡን style ለማበጀት ነው ማለት። ስለዚህ ከዚህ በፊት እንግዲህ በነበሩ ነገሮች ለምሳሌ HTML፣ CSS እና JavaScript ን ተጠቅመን ዲዛይን ስናደርግ እንዴት CSS እንደምንጠቀም አይተናል። ከዛ ውስጥ ማለት ልክ እንደዛ የጻፍነው CSS ካለ ለምሳሌ ፋይሉ እዚህ ውስጥ አለ index.css። ስለዚህ ይህን ፋይል ነው import ያደረግነው ማለት ነው። ስለዚህ ይህንን import እናደርጋለን። በኋላ ላይ እንግዲህ የራሳችን ዲዛይን ስንሰራ የራሳችን CSS እያስቀመጥን ነው የምንሄደው ማለት ነው። ከዛ በመቀጠል app አለ። ከዚህ ጋር እንደምትመለከቱ ይህ component ነው። So በአጠቃላይ component ኦች በዚህ app.js ውስጥ ነው የሚቀመጡት በዚህ ፋይል ማለት ነው። ስለዚህ ይህ component ነው፣ functional component return የሚያደርገው እንግዲህ JSX ነው። እያንዳንዱ በ detail እናያለን JSX ምንድን ነው የሚለው ስንመጣ፣ ነገር ግን እዚሁ ጋር index.js ላይ import እናደርጋለን ማለት ነው። ከዛ ይሄኛው እንደምትመለከቱት report web vitals የሚል አለ። ይህም ያን ታክል አስፈላጊ ላይሆን ይችላል እነዚህኖቹ ማለት ነው። So በዋነኝነት ግን በትኩረት የምትይዙት React እና React DOM ያስፈልጋሉ። React የሚያስፈልገን እንግዲህ component ኦችን create ለማድረግ ነው። React DOM ደግሞ create የተደረጉ component ኦችን document object model ላይ ወይም ደግሞ DOM ላይ display ለማድረግ ይጠቅመናል። እንዲሁም ደግሞ ይህ app የሚለው component እንግዲህ የተለያዩ component ኦችን በ app ውስጥ ካስቀመጥን በኋላ ይህንን app ን render እናደርጋለን ማለት ነው። So እነሱ ነው። ከዛ እነዚህ import ከተደረገ በኋላ እንግዲህ እንደምትመለከቱት እዚህ ጋር route የሚል variable አለ። Const route ብሎ React DOM ን በመጠቀም ወይም ደግሞ ይህን import ያደረግነውን library በመጠቀም route create ያደርጋል ማለት ነው። So create route የሚለውን method ከዚህ React DOM ውስጥ ይጠቀምና ይህንን pass ያደርጋል። So ይህን እንደ parameter pass የሚያደርገው ምንድን ነው ካልን በ detail ለማየት ያህል የመጀመሪያው እንግዲህ እንደምትመለከቱት React DOM ዋና ስራው ያልነው create የተደረጉ component ኦችን website ኣችን ላይ display ማድረግ ነው። So ይህ display የሚደረገው ደግሞ እንግዲህ website ኣችን የሚሰራው በነገራችን ላይ በ index.html ነው። So structure በዛ ስለሆነ እንደምትመለከቱት እዚህ ጋር public ላይ index.html የሚል አለ። So ይህን መጠን እንግዲህ በ detail HTML ስላየነ አስቸጋሪ ነው ብዬ አላስብም። በ detail አለ በዚህ ቻናል ውስጥ ለ HTML ከዚህ በፊት በነበሩት ማለት ነው። So እንደምትመለከቱት body tag ውስጥ በ division ID ው root የሆነ ከዚህ div አለ ማለት ነው። So ይህ div tag እንግዲህ ID root የሚለውን አስቀምጠናል። በዚህ tag ውስጥ ነው እንግዲህ ማስቀመጥ የምንፈልገው እያንዳንዱ የምንጽፈውን ኮድ ወይም ደግሞ በ React create ያደረግነው ማንኛውንም application ማስቀመጥ የምንፈልገው ከዚህ ውስጥ ነው። እንደምትመለከቱ so index.js የሚለውን ለምሳሌ በአጠቃላይ ይህንን ከዚህ index.html በሚለው በዚች div ውስጥ ነው ማስቀመጥ። ከ body ውስጥ በዚህ div አለ division እና ID ው ደግሞ root በሆነ ነው። So ይህን ID selector በመጠቀም ከዚህ ይህን በአጠቃላይ index.js የሚለውን render የምናደርገው በዚህ index.html በሚለው ፋይል ነው። So ለዛ እንግዲህ React DOM ን በመጠቀም ከ React DOM ውስጥ create route የሚል method እንጠቀምና pass የምናደርገው document get element by ID የሚለውን ይህንን element selector ለምሳሌ get element by ID ብለን ይህን ለምሳሌ element selector ነው እንደምናውቀው። So ID ውን በመጠቀም ከ ID ደግሞ root የሚል name ስላለው ይህንን በመጠቀም ከዚህ document ውስጥ ወይም ደግሞ HTML ማለት ነው። Document ስንል HTML file ውስጥ ከዚህ ውስጥ ይህን ID selector በመጠቀም ይህን index.js ኡን render እናደርጋለን ማለት ነው። So route ኡን ካገኘን በኋላ route dot render እንልና render እናደርጋለን። Render የምናደርገው ነገር ግን ምንድን ነው ካልን እንደምትመለከቱት ይህ app የሚለውን component ነው ማለት ነው። So ይህን app component እዚህ ጋር import ያደረግነው ነው። በአጠቃላይ የምንሰራቸው የተለያዩ component ኦች በዚህ በ app.js ውስጥ ነው የሚገቡት። እያንዳንዳቸው እናያለን በቀጣዩ የራሳችን ፕሮጀክት create አድርገን። ነገር ግን ለአሁኑ ይህ index.js የሚለው ፋይል በዚህ መልኩ app የሚለውን component render ያደርግና በ React DOM ን በመጠቀም ከ document ኣችን ወይም ደግሞ ከዚህ index.html ኣችን ከዚህ body tag ውስጥ በዚህ div tag ውስጥ render ይደረጋል ማለት ነው። So በዚህ መልኩ ነው render የምናደርገው።